ታሪኩን በኔ ፋንታ የሰዋልኝ ሕይወቱን እኔን ለማዳን። እንዲሁ ዓለምን ወዷልና ልጁን የዓለም ቤዛ አደረገልን። እንግዲህ እንመነው፣ ስቃዩን ለዘላለም እናስበው። ንገረኝ ታሪኩን ሕዝቡን ሊያድን በውርደት የመጣውን ታላቁን ንጉሥ። ስለኛ በመስቀል የሞተውን ደሙን ያፈሰሰውን ይህ ታላቅ ንጉሥ። በኢየሱስ ያመነ ሁሉ አይጠፋም፣ ይኖራል ለዘላለም። አምላክ ይመስገን። እንግዲህ
በመጽሐፍ ቅዱስ ላይ በመጽሐፈ ነገሥት ቀዳማዊ 17 ላይ ስለ አንድ ባልቴት ሴት እናያለን። እሱን አብረን እናነባለን። ከብዙ ቀንም በኋላ፣ ከ7 ጀምሬ ነው የማነበው። መጽሐፈ ነገሥት ቀዳማዊ ምዕራፍ 17። ከብዙ ቀን በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ ይላል። ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት ይላል። ሂድ ወዴት? ወደ አንዲት ባልቴት። ባልቴት በመጽሐፍ ቅዱስ ሲናገር ከ60 ዓመት በላይ የሆነች ሴት ማለት ነው። ደካማ ሴት፣ እርዳታ የሚያስፈልጋት ሴት፣ እገዛ የሚያስፈልጋት ሴት፣ እግዚአብሔር ወደዛች ሴት ሂድ አለ። ምን አለበት እንድታሳድርህ ቢል፣ እንድታሳድርህ ቢል ጥሩ ነው። ትመግብህ ዘንድ። መመገብ ማለት እኮ ለአንድ ቀን ምሳ መብላት አይደለም። መመገብ ማለት ለሁለት ቀን ማለት አይደለም። ድሮ ኢትዮጵያ እያለን አንዳንድ ሚስት ምናምን የሌላቸው ሰዎች ቀላቢ ያላቸው ይባላል፣ እየከፈሉ በወር እንትን የሚሉት። እሱን ረስታችሁታል እናንተ፣ አይደለም? እና በየወሩ ላይ ይበላል። እግዚአብሔር ይገርማል ስራው፣ አሰራሩ በጣም ልዩ ነው። ምን አለ አንድ ያለው ሀብታም ሰው ፈልጎ ወደዛ ቦታ ላይ ሂድ ቢለውና ቢያዘው ጥሩ ነበር። ወጣት አይደለችም፣ አቅም የላትም። እንደውም የተገኘችው ወረድ ብለን ስናነበው እንጨት ጭራሮ ስትለቅም ነው። እነሆም ትመግብህ ዘንድ አንዲት ባልቴት አዝዣለሁ የሚል የእግዚአብሔር ቃል መጣለት ይላል። ተነስተህም ወደ ሰራፕታ ሂድ፣ ወደ ከተማይቱም በር በደረስክ ጊዜ አንዲት ባልቴት በዚያ እንጨት ትለቅም ነበር። እርሱም ጠርቶ የምጠጣውን ጥቂት ውሃ በጽዋ ታመጭልኝ ዘንድ እለምንሻለሁ። በጽዋ ታመጭልኝ ዘንድ እለምንሻለሁ። ውሃ ልታመጣለት በሄደች ጊዜ ወደ እርሷ ጠርቶ ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ እለምንሻለሁ አላት።
የውሃው ሲገርም እንደገና ደግሞ ቁራሽ እንጀራ። በዛ ምንም ምግብ በሌለበት፣ ድርቅ በሆነበት፣ ውሃ በጠፋበት፣ ሁሉ ነገር ባዶ በሆነበት ላይ እግዚአብሔር እንደገና ሌላ የሚበላ ሌላ የሚጠጣ አካል አምጥቶ አምጪ አላት። በጣም የሚገርመው ይህቺ ሴት ከእስራኤል ወገን ብትሆን፣ እግዚአብሔርን ከሚያመልኩ ወገን ብትሆን እንኳን ጥሩ ነበረ። እንደውም እግዚአብሔርን ከማያምኑት ወገን ናት። እርሷም አምላክህ ሕያው እግዚአብሔርን በማድጋ ካለው ከእፉኝ ዱቄት በማሰሮ ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተንም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለች። ጥቂት እንጨት እሰበስባለሁ። የአምላኩን ስም ጠርታ እሷ የኤልያስን አምላክ ስም ጠራች። በሱ በአምላኩ ምላ ምንም ነገር የለንም፣ እኔና ልጄ በልተን የምንሞተው ነው። ግን በጣም የሚገርመኝ ከዚህ በኋላ ያለው ክፍል ነው። ኤልያስም አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። ዛሬ ብዙ የምንፈራበት ነገር አለ። ስለ ቤት ኪራይ ስናስብ፣ ስለ ኑሮ ስናስብ፣ ስለ ዘመዶቻችን ስናስብ፣ ስላለንበት አሁን እየኖርንበት ስላለው ስለ ኑሯችን ስናስብ፣ ስለ ጤናችን ስናስብ፣ ስለ ሕይወታችን፣ ስለ አገልግሎታችን፣ በጠቅላላው ነገራችን ስንመለከት የምንፈራበት ብዙ ነገር አለ። ግን ኤልያስ አላት፣ አትፍሪ። ዛሬም እግዚአብሔር በዚህ ቦታ ላይ የሚነግረን በምንም አይነት ነገር ውስጥ እንሁን አትፍሩ ነው የሚለን። የእግዚአብሔር ስም የተባረከ ይሁን። አትፍሩ፣ አትፍሪ፣ አትፍራ ነው የሚለው። ምን አላት? አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪ። አስቀድመሽ። ከኪዳኑ አኳያ ተስፋው መፈጸም ካለበት መጀመሪያ ለእኔ አምጪ። እግዚአብሔር ኪዳን ሲሰጥ ተስፋውም አብሮ የሚፈጸም ነው። እግዚአብሔር ከሚሰጠን ውጪ ሌላ እንድንሰጠው የሚፈልገው ነገር የለም። ይሄ ኪዳን ነው። አትፍሪ፣ መጀመሪያ ለእኔ ጋግሪና አምጪ። ይሄ ኪዳን ነው ወገኖቼ። ኪዳኑ ከምን ጋር ነው ያለው? ከተስፋው ጋር ነው ያለው። ልክ እሱን በምትፈጽምበት ጊዜ፣ ኪዳን በምትፈጽምበት ጊዜ ተስፋው ደግሞ አብሮ ይፈጸማል። እሷ ብዙ የምትናገረው ነገር ነበራት። እንዴ፣ የኔ አትፍሪ ማለት ምን ይጠቅመኛል? ይቺው ነች ያለችው። እሷኑ በልተን እኔና ልጄ የምንሞተው ነው። ከዚህ ላይ እንዴት አድርገን ነው የምንሰጠው? ትላንትና ጥሩ ጥሩ የሆነ ምስክርነቶች ነበሩ እና በጣም እየገረመኝ ነበረ። ይሄንን የማካፈላችሁንም ቃል ወንድማችን አማረ ተነስቶ ሲናገረው ነገ ምን ልሰብክ ነው እንዳይጨርሰው ብዬ ነበር። እግዚአብሔር ታላቅ ነው። ምንድን ነው መሰላችሁ? ምንም ነገር ይሁን ግን መጀመሪያ ለእግዚአብሔር እንስጠው። ሕይወታችንን ለእግዚአብሔር እንስጠው። ገንዘባችንን ለእግዚአብሔር እንስጠው። አገልግሎታችንን ለእግዚአብሔር እንስጠው። ልጆቻችንን፣ ትዳራችንን፣ ነገሮቻችንን ሁሉ መጀመሪያ ለእግዚአብሔር እንስጠው። ለእሱ ስንሰጠው እግዚአብሔር የኪዳን አምላክ ነው። ተስፋችንን ባርኮ አብዝቶ ነገሮቻችንን ለእኛ መልሶ ይሰጠናል። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና ጻድቅ ተርቦ ዘሩም እህልን ሲለምን አላየሁም ይላል። ለእግዚአብሔር ነገር ሰጥተን፣ እግዚአብሔር አንደኛ ብለን ሰጥተነው የእኛ ነገር አይጎድልም። ከማድጋችን ምንም ነገር ዱቄት አይጎድልም። ከማሰሯችን ዘይት በፍጹም አይጠፋም። እግዚአብሔር እንደ ቃሉ ነው። እግዚአብሔር እንደ ቃሉ ነው። ይቺ ሴት ክርስቲያን ከእግዚአብሔር ወገን ብትሆን፣ የእግዚአብሔር ነገር የምታውቅ ቢሆን መልካም ነበረ። ግን የተስፋይቱ በእስራኤል የሆኑ ሕዝቦች እነሱ በረከት ከሌላ በኩል ሲፈልጉ፣ ከበኣል ሲፈልጉ፣ ከዓለም ሲፈልጉ፣ ሌላ ሌላ ነገር ለማግኘት ሲፈልጉ፣ ይህቺ ሴት ግን የእግዚአብሔርን በረከት መውሰድ ቻለች። ምን በማሆን? የእግዚአብሔርን ነገር በመስማት፣ የዚህ የእግዚአብሔርን ቃል፣ የእግዚአብሔርን ሰው ቃል በመስማት። አትፍሪ አላት። አትፍሪ፣ መጀመሪያውኑ ለእኔ አምጪልኝ አላት። ብዙ የምንለው ነገሮች አሉ። ብዙ ነገር የምንለው ነገር አለ። እንደዚህ ስለሆነ እንደዚህ ነው የምንለው ነገር አለ። እንደዚህ ስለሆነ እንደዚህ ነው ብለን ምክንያት የምንሰጠው ነገሮች አሉ። ይቺ ሴት ከዚህ ሁሉ ውጭ ነበረች። ኤልያስ እንደነገራት አደረገች። በፈጸመች የእምነት ተግባር የተስፋ የተሰጠባትን በረከት ተቀበለች። የተስፋ በረከት እንደተቀበለች የእግዚአብሔር ቃል ይናገራል። እስራኤል ግን ብልጽግና ለማግኘት የተከተሉት መንገድ ሌላ ነበረ። ዛሬ በብዙ አቅጣጫዎች ላይ ኑሯችንን ለማሸነፍ፣ ነገሮቻችንን ለመቀየር የተለያየ መንገዶች ነው እየሄድን ያለነው። አንዳንድ ጊዜ ቀን ከሌሊት ልንሰራ እንችላለን። አንዳንድ ጊዜ ደግሞ ሌላ መንገዶችን ልንፈጥር እንችላለን። ይህ ሁሉ ነገር ግን ወደ በረከት አያመጣንም። ወደ በረከት የሚያመጣ አንድና አንድ ነገር ብቻ ነው። እሱም አስቀድመን ለእግዚአብሔር ዘር መዝራት ነው። ለእግዚአብሔር መስጠት ነው። ይህቺ ሴት እኮ የምትሞትበት፣ እሷ ብቻ አይደለም፣ ልጇን ተጨምሮ የሚሞትበትን ነገር እግዚአብሔርን አምና ሰጠች። እግዚአብሔርን አምና ታዘዘች። ዛሬ ቤተ ክርስቲያን የምትለው ይህንኑ ነው። የእኛ በረከት መለቀቅ አለበት። የተያዘብን ነገር መለቀቅ አለበት። የታሰርንበት ነገር መፈታት አለበት። ስዊድን ስለመጣን በረከት ይጀምራል ማለት አይደለም። በረከት ከሰማይና ከምድር ገዢ ከእግዚአብሔር ዘንድ ብቻ ነው። በረከት የሚጀምረው በእውቀት አይደለም፣ በጉልበት አይደለም፣ ብዙ ገንዘብ ስር በማምጣት አይደለም። እሱ ሁሉ ከሞት የሚያድን አይደለም። በሕይወት እንድንኖር፣ የሚመጣውን መከራ የሚያስመልጥ፣ መንፈሳዊ ድርቀት ቢሆን፣ የተለያዩ ችግሮች ቢሆን፣ ሁሉን ወደ በረከት የሚያመጣ ነገርን ለእግዚአብሔር መስጠት ብቻ ነው። ከማድጋው ዱቄት አልጠፋም። የእግዚአብሔር ቃል በመተማመን ሕይወቷን በትክክለኛው መንገድ ይቺ ሴት መራች። ማንን በመተማመን? ገንዘቧን፣ ዱቄቷን፣ ዘይቷን አይደለም። ዛሬ ያለንን ነገር እንተማመናለን። አካውንታችን ላይ ገንዘብ ትንሽ ጨመር ካለ ጸሎታችንን በዛው ሊቀንስ ይችላል። ይህን ይህን የማደርግበት ነገር ይኖረኛል ልንል እንችላለን። ግን እሱ ዋስትና አይደለም። እንኳን በቤታችን፣ እንኳን በኑሯችን አይደለም፣ በአገር ላይ ሁሉ ረሃብ ሊመጣ ይችላል። ችግር ሊመጣ ይችላል። ይህንን ሁሉ ማስቆም የሚችል ኃይል ያለው አንድ ፈጣሪ ብቻ ነው። እግዚአብሔር ብቻ ነው። አገር ሁሉ ተርቧል።
ይህቺ ሴት ለእግዚአብሔር ሰው፣ ለቃሉ፣ ለመጣላት ለእውነት ቃል ምን አደረገች? ታመነች። ስለዚህ ያላትን ነገር በሱ ፊት ዘራችው። ዘሩ ደግሞ በቀለ። የእግዚአብሔር ስም የተባረከ ይሁን። ዘሩ ብትበላው ኖሮ፣ ብትበላው ኖሮ፣ ትናንትና አንድ ሴት ገበሬ ዘር አይበላም አሉ። ዘር ከበላው አለቀለት። ይቺ ሴት ለእግዚአብሔር ነው የሰጠችው። ከዚች ሴት የበለጠ ችግረኛ በመካከላችን ውስጥ የለም። ይቺ ሴት በጣም በእኛ አነጋገር አሮጊት ናት፣ ደካማ ናት፣ ደግሞም ልጅ ያላትም ናት፣ ኃላፊነትም የወደቀባት ሰው ናት። ልትታገዝ ልትረዳ ሲገባት፣ እንደውም በመጽሐፍ ቅዱስ ላይ አንድ ክፍል የሚናገር አለ፣ ስለ ባልቴቶች የሚናገር፣ እውነተኛ አምልኮ የሚል ነው። ንጹሕ ያዕቆብ 1 ላይ ቁጥር 27 ላይ የሚናገር ክፍል አለ። ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር ዘንድ ይህ ነው፣ ወላጆች የሌላቸው ልጆች ባልቴቶችንም በመከራቸው መጠየቅ፣ በዓለም ከሚገኘው እድፍ ሰውነትን መጠበቅ ነው ይላል። ንጹሕ አምልኮ ባልቴቶችን ራሱ ማገዝ ነው፣ መደገፍ ነው። ግን ይቺ ሴት የምትታገዝ ናት፣ የምትደገፍ ናት። የምታገዝ ነኝ፣ የምደገፍ ነኝ፣ እኔ ምንም ነገር የለኝም ብለን የምናስበው ነገር አይደለም። እግዚአብሔር ምንም ለሌለው ሰው፣ ዛሬ በልቶ ለሚሞተውም ዛሬ ይመጣል። እግዚአብሔር የሚመጣው ደግሞ በበረከት ነው የሚመጣው፣ በትርፍ ነው የሚመጣው። ምንም የሌላት ሴት፣ ምንም የሌላት ሴት። በጭንቅላታችን ብዙ calculation ልንሰራ እንችላለን። እግዚአብሔር የሚፈልገው እራሳችንን ያለንን በእግሩ ስር እንድናስቀምጥ ነው። ብዙ ሰዎች እየመጡ በእግዚአብሔር ፊት ስጦታ ይሰጡ ነበር። ዛሬ ሽማግሌዎች ቁጭ ብለን የምትሰጡትን ወንበር ስበን ቁጭ ብለን ብንታዘባችሁ፣ እዚህ ቤት ያለ ሰው ሁሉ ቶሎ ሊሄድ ይችላል። እኔ የምሰጠውን ገንዘብ ቆሞ ያያል፣ እንደ 5 10 ሰጥ ልትሉ ይቻላል። እኛ ግን እንደዚህ አናደርግም እንጂ። ኢየሱስ ክርስቶስ ግን ቁጭ ብሎ ያይ ነበረ። ሁሉም እየወሰዱ ሲሰጡ ከትርፋቸው ይሰጡ ነበር ይላል። አንድ ሴት ግን ከጉድለቷ ምንም ሳይኖራት ኑሮዋን ራሱ ሰጠች ይላል። ኑሮዋን ሰጠች። ግን እሱ ወደዛች ተመለከተ ይላል። ትልቅ ስለሆነ አይደለም፣ ብዙ ስለሆነ አይደለም። እግዚአብሔር የልብ አምላክ ነው። Motive ኣችንን ነው የሚያየው፣ ውስጣችንን ነው የሚያየው። ከገንዘብ ትልቅና ትንሽነት አይደለም የሚያየው። አንዳንዱ 20,000 30,000 ሊሰጥና እኔ ነኝ ሊል ይችላል። አይደለም። እግዚአብሔር ውስጣችንን ነው የሚያየው። ነገራችንን በፊቱ የምናፈሰውን ነገር ነው የሚያየው። ኢየሱስ ወደዛች ሴት ተመለከተ ይላል። የመታዘዝ፣ ለእግዚአብሔር እውነት የመገዛት፣ ራስንም ዝቅ አድርጎ ነገርን ሁሉ በእግዚአብሔር ስር የመጣል፣ ለእግዚአብሔር ነገር የመገዛት ነው ቀዳሚ ነገሩ። ታማኝነት ከምንሰጠው ነገር ጋር አይደለም። ብዙ ነገር ልንሰጥ እንችላለን ለእግዚአብሔር። ስጦታ አስፈላጊ አይደለም እያልኩ አይደለም። እኛ የምናመካኘው ነገር ምንም የለንም። ያቺ ሴት ኑሮዋን ነው የሰጠችው፣ ነገሯን ነው የሰጠችው። በአዲስ ኪዳን ውስጥ ሁለተኛ ቆሮንቶስ ላይ ምዕራፍ 9 ቁጥር 10 ላይ የሚናገረው ነገር አለ። ለዘሪ ዘሪን ለመብላትም እንጀራን በብዙ የሚሰጥ እርሱ የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁማል፣ የጽድቃችሁንም ፍሬ ያሳድጋል ይላል። እግዚአብሔር ይመስገን። የጽድቃችሁንም ፍሬ ያሳድጋል ይላል። የምንሰጠው ነገር ከእጃችን ላይ ያላሳጣን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ነው የምንበላውን እንኳን የሚሰጠን እኮ እሱ ነው። የምንለብሰው አንድ ጊዜ ያዕቆብ ምን አለ? እግዚአብሔር ሆይ የምበላውን ብትሰጠኝ፣ የምለብሰውን ብትሰጠኝ በእውነት አንተ አምላኬ ነህ አለ። ያዕቆብ እግዚአብሔርን የሚያውቀው የነበረው በዛ ጊዜ በሚበላና በሚጠጣ ነበር። እግዚአብሔር ግን በእሱ ብቻ እንድናውቀው አይደለም የሚፈልገው። በኋላ የሚበላ ሰጠው፣ የሚጠጣ ሰጠው፣ ሀብት ሰጠው፣ ኑሮ ሰጠው፣ የሁለት ክፍል ሰራዊት ሁሉ አደረገው። በረከት ግን ከዛ በኋላ የሚመጣ ነበር። ካልባረከኝ አልለቅህም። እኛ ሽማግሌዎች በዚህ ጉዳይ ላይ ቁጭ ብለን ስንነጋገር የጀመርነው አንተ ማነህ የሚል ነው። ቤተ ክርስቲያን ጨክና ነው እየሄደች ያለችው። አንተ ማነህ ተባብለን ነው የጀመርነው። ያዕቆብ አንተ ማነህ ሲባል አባቱ ፊት ያለው እኔ ኤሳው ነኝ ነው ያለው። ሌላ ቦታም ሲሄድ እንደዚህ ነበር እያደረገ ያለው። እግዚአብሔር ጋር ሲመጣ ግን አንተ ማነህ ሲባል እኔ ያዕቆብ ነኝ ነው ያለው። ስለዚህ እኛ በመባ ላይ፣ በአስራት ላይ፣ በበኩራት ላይ ያለንን ነገር በግልጽ ነው ሽማግሌዎችና ካህናቶች የተነጋገርነው። ልክ ነኝ? አዎ። ጉድለታችንን በእግዚአብሔር ፊት አስቀምጠን ነው ወደ እናንተ የመጣነው። ዛሬም እያንዳንዳችን እኔ ማን ነኝ? ለእግዚአብሔር ለሆነው እውነት እኔ ታማኝ ነኝ ወይ? እግዚአብሔር ታማኞችን ይፈልጋል። ታማኞች የሚሰጡት ለእግዚአብሔር ቤት ስራ፣ ለወንጌል ቤት ስራ የሚሰጥ ነገር ብዙ ነገር የሚደረግ ነገር አለ። ታማኝ ያልሆነ ሰው ኦዲት እንዲያደርግ ቤተ ክርስቲያን የምትፈቅድ ይመስላችኋል? አትፈቅድም። ታማኞች የሚያደርጉትን ነገር ታማኝ ያልሆነ ሰው የእግዚአብሔርን ገንዘብ ኦዲት እንዲያደርግ ቤተ ክርስቲያን አትፈቅድም። ቤተ ክርስቲያን አሁን የታማኝነትን መንፈስ የምታሰፋበት ጊዜ ነው። አንዳንድ ጊዜ የምንለው ነገር አለ። እግዚአብሔር ገንዘቤን አይፈልግም። እግዚአብሔር እኔን ነው የሚፈልገው። አንተ ማነህ? እግዚአብሔር እኛን ከወሰደ የእኛ የሆነው ነገር ሁሉ የማን ነው? የእግዚአብሔር ነው። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። እኔ የእግዚአብሔር መሆኔ የገባኝ ዕለት ገንዘቤ የወንጌልን ስራ ይሰራል። ገንዘቤ ችግረኞችን ይረዳል። ገንዘቤ ባልቴቶችን ያግዛል። ገንዘቤ የደከሙትን በተለያየ በአገር ቤትም በተለያየ ቦታ ላይ ያሉትን ምግብ ያጡትን፣ ትምህርት ያጡትን፣ የታመሙትን ገንዘቡ ያግዛል። ወዴትም የምንሸሽበት ነገር የለም። እኔ የእግዚአብሔር ነኝ፣ እናንተም የእግዚአብሔር ናችሁ። ግን ከገንዘባችን ጋር፣ ከአገልግሎታችን ጋር፣ ከእውነታችን ጋር፣ ከእሱ ጋር ነው ለእግዚአብሔር የምንሰጠው። ባለፈው ጊዜ ተናግሬያለሁ። ይሁዳ ከአምላኩ ጋር እየሄደ ኢየሱስ አብሮት እያለ አምላኩ ግን ገንዘብ ነበረ። አምላኩ ምን ነበረ? ገንዘብ ነበረ። ስለዚህ የኢየሱስ ክርስቶስ ዋጋ ለይሁዳ 30 ብር ነበረ። የአንድ ባሪያ ዋጋ፣ የአንድ ባሪያ ዋጋ። የኤማሁስ መንገደኞች ከኢየሱስ ክርስቶስ ጋር በመንገድ እየሄዱ ዓይናቸው ፈዞ ደንዝዞ ነበረ፣ ማስተዋላቸው ሁሉ ተቀምቶ ነበረ ይላል እግዚአብሔር ቃል። አብሯቸው የሚሄደው እኮ ኢየሱስ ነው። ግን ምን አደረጉ? ማስተዋል ግን አልቻሉም ነበረ። ኢየሱስ ክርስቶስ ሲያናግራቸው በቃል በስራ በድል ብርቱ የሆነው እሱ ግን ሞተ አሉት። ዛሬ ኢየሱስ ክርስቶስ በውስጣችን የሞተብን እግዚአብሔር በውስጣችን መንፈሱን ልኮ ክርስቶስን ያስነሳው። ማስተዋላችንን እግዚአብሔር ይመልስልን። በቤቱ እየተመላለስን እግዚአብሔርን እያገለገልን እየሰበክን እየጸለይን እየዘመርን እግዚአብሔር በእውነት ይጠብቃል። እኔ የሆነ ነገር ነው የሚሰማኝ፣ እውነቴን ነው የምነግራችሁ። ለምን ለሌሎች ነገሮች ላይ ወደፊት እንሄዳለን? ለምን እግዚአብሔር ለሚፈልገው ነገር ወደኋላ ለምን እንቀራለን? ዛሬ የምታመልኩትን ምረጡ አለ ተነሳና። በኣል አምላክ ቢሆን በዚህ ጋር፣ እግዚአብሔር ደግሞ አምላክ ቢሆን በዚህ ጋር። እግዚአብሔር የልዩነት መንፈስ በቤተ ክርስቲያናችን ውስጥ ያመጣል። ሊገነጣጥለን አይደለም፣ አይደለም፣ ሊያጸዳን፣ ወደ ሐሳቡ ሊያመጣን። እግዚአብሔር ታማኞችን ያበዛል። ታማኞች ደግሞ እግዚአብሔር ይወዳቸዋል። እግዚአብሔር ብቻ አይደለም፣ እርስ በእርሳችንም እንዋደዳለን። ለአንድ ጓደኛ በጣም best friend ነው ለምትባለው ጓደኛዋ ታማኝ ካልሆነች በጣም ነው የምትጠላት፣ አትፈልጋትም። እንደ ቤተሰብ የተሰባሰቡ፣ በአንድ በጸሎት ውስጥ የተሰባሰቡ ወንድምና እህቶች በመካከል ታማኝነት ከጎደለ በጣም ነው የሚከብደው ለመቀባበል፣ አይደለም? ይከብዳል። በቤተሰብ መካከል ውስጥ ታማኝነት ከጎደለ አብሮ ለመሄድ እኮ ይከብዳል። በባልና በሚስት መካከል ባል አጭበርባሪ ቢሆን፣ ሚስት አጭበርባሪ ብትሆን፣ ባል ሚስቱን ለመቀባበል እኮ ይከብዳል፣ አይደለም? ታማኝነት እኮ ቀላል ነገር አይደለም። ምንም እናንተ ንጹሕ ሰው ብትሆኑ ባላችሁ cheat ቢያደርጋችሁ ወይ ሚስት ብታታልል በጣም ነው የምትከፉት። አብሮ ለመኖርና ለመንትን ለማለት ይቸግራል። እግዚአብሔር በቤቱ ውስጥ ታማኞችን ይፈልጋል። ወደዚህ ቦታ ላይ፣ ወደ መሪ አገልግሎት ላይ ስንወጣ፣ ምዕመኖች እግዚአብሔርን ለማምለክ ስንወጣ፣ ሽማግሌዎች፣ ካህናቶች ስንመጣ እግዚአብሔር በመጀመሪያ የሚፈልገው ታማኝነት ነው ከኛ። እንኳን በቤቱ ያለን በክርስቶስ ኢየሱስ ዳግም የተወለድን ሰዎች አይደለም፣ ዓለም እንኳን ታማኞችን ትፈልጋለች። አንድ ጊዜ joke ይሁን እውነት ይሁን አላውቅም፣ የሰማሁት ነው። መለስ ዜናዊ የተናገረው ነው። አሁን ሞት እያነሳሁ ነው ያለሁት። ይቅርታ አድርጉልኝ። ታማኞች ጴንጤዎች ናቸው ተብሎ ወደ ስልጣን ይመጡ ነበረ። እነሱም ግን በኬክና በሻይ ቤት ውስጥ መደራደር ጀመሩ የሚል ነገር በመጠጥ ቤት ውስጥ ስላልሆነ ማለት ነው። እንደሱ ይሁን አይሆን አላውቅም፣ ግን እግዚአብሔር ታማኞችን ይፈልጋል። ይቺ ቤተ ክርስቲያንም ታማኞችን ትፈልጋለች። ስለዚህ እግዚአብሔር ታማኝ እንድንሆን ይርዳን። ሁለተኛ ቆሮንቶስ ይህንንም እላለሁ፣ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከት የሚዘራ በበረከት ደግሞ ያጭዳል ይላል። በበረከት የሚዘራ ሰው በበረከት ያጭዳል። አገልግሎታችን ላይ በታማኝነት በበረከት እንዝራ። ትዳራችን ላይ በታማኝነት በበረከት እንዝራ። የእርስ በእርስ ኅብረታችን ላይ በበረከት እንዝራ። በቤተሰባችን ላይ፣ በችግረኞች ላይ መጽሐፍ ቅዱስ አንድ ነገር ሲናገር ትዝ አለኝ። አሁን ለድሃ የሚያበድር የሚሰጥ ለማን ያበድራል ይላል? ለእግዚአብሔር ያበድራል። የሰጠው እኮ ለችግረኛ ነው። ቤተ ክርስቲያን የምታገኛቸው ገቢዎች ሰብስባ እዚህ ላሉት ሽማግሌዎች ተከፋፍሎ ጤፍ መግዣ አያደርጉበትም። የወንጌል ስራ ነው የሚሰራበት። ከጨለማ ውስጥ ያሉትን፣ ወደ ድቅድቅ ጨለማ ውስጥ ያሉትን ወደሚደነቅ ብርሃን ውስጥ ለማምጣት ነው። ሁሉ ነገራችን የእግዚአብሔርን ስራ ይሰራል። በዚህ ምድር ላይ የመኖራችን ትርጉም ለሁለት ነገር ብቻ ነው። አንደኛ የመንፈሱ ማደሪያ እንድንሆን ነው። እናንተ የእግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ እንደሚሞላባችሁ አታውቁምን?
ብዙ ልንል እንችላለን። የክርስቲያን ዋናው ዓላማው ግን የእግዚአብሔር ቤተ መቅደስ መሆን ነው። ደግሞ የወንጌሉን ስራ ለማስኬድ ነው። ከዚህ አልፈን በዓለም ሁሉ የምንሰራበትን የመጣንበትን፣ እዚህ ስደት ነው የመጣነው። የበረከት ምንጫችን አይደለም ብያለሁ ባለፈው። አገራችን እንድትባረክ፣ በዛ ያለው ስደት እንዲቆም፣ ነገሮች ሁሉ መልካም እንዲሆኑ እዚህ ጋር የምናደርገው ታማኝነት በጣም ወሳኝ ነው። ታማኝነት አስራት በመክፈል ብቻ አይደለም፣ መባ በመስጠት ብቻ አይደለም፣ በኩራት በመስጠት አይደለም። በማንኛውም በመንግስት አሰራር ውስጥ ሁሉ ብዙ የምናጭበረብረው ነገር አለ። እንደ ጥቅም አይደለም። በህይወታችን በዕለት ዕለት ኑሯችን ሁሉ እሱ ሁሉ የምናይበት ነው። እግዚአብሔር ማስተዋል ይስጠን። እግዚአብሔር የተባረከ ይሁን። ነገሬን ጨርሳለሁ። ይህቺ ሴት ባልቴት ናት፣ ደካማ ናት፣ እርዳታ ያስፈልጋታል። ግን እኔ ዛሬ በልቼ እሞታለሁ ያለችውን ነገር ለእግዚአብሔር ሰጠች። ቃል ኪዳን አደረገች። እግዚአብሔር ከኪዳኑ በኋላ ተስፋውን ይፈጽማል። ዛሬ ከምናደርገው በኋላ በእውነት ነው የምላችሁ፣ እግዚአብሔር ተስፋውን ይፈጽማል። እንደ ቃሉ እግዚአብሔር ሁል ጊዜ ከቃሉ በኋላ ነው የሚተጋው። ኪዳን ነው። መጀመሪያ ስጠኝና ከዛ ደግሞ እሰጥሃለሁ የለም። መጀመሪያ እግዚአብሔር ይህን ነገር ሙላልኝና ደግሞ ይህንን አደርግልሃለሁ አይደለም። አሁን በእጃችን ያለውን ነገር እግዚአብሔር ፊት እናስቀምጣለን። ደግሞ በእግዚአብሔር ፊት በንስሐ እንሆናለን። ብዙ ነገሮችን ሰርተናል። ብዙ የእግዚአብሔርን ነገር በልተናል። ብዙ የእግዚአብሔርን ነገር ወስደናል። እግዚአብሔር ደግሞ ብዙ ነገሮችን ለእኛ ተልኮብናል። ምክንያቱም በብዙ ጉስቁልና ውስጥ ነው ያለነው። በብዙ ጨለማ፣ በብዙ እስራት ውስጥ ብዙ እኔ ወጥቻለሁ ልንል እንችላለን። እስቲ ወደ ዘመዶቻችን እንመልከት። እስቲ ወደ መጣንበት ምድር እንመልከት። ብዙ ጨለማ አለ፣ ብዙ እስራት አለ፣ ብዙ ቀንበር አለ። የሚፈታው ማንም አይደለም፣ የምንፈታው እኛ ነን። እኛ ደግሞ ለእግዚአብሔር ስም ታማኞች ስንሆን ነው። እግዚአብሔር ስሙ የተባረከ ይሁን። እንጸልያለን። ሽማግሌዎች ወደዚህ እንወጣና እንጸልያለን። ከዛ ቀጥሎ የምናደርገውን ስርዓት ደግሞ እንፈጽማለን። ዛሬ በእግዚአብሔር ፊት የምንሰጠው ገንዘባችንን ብቻ አይደለም፣ ራሳችንን በእግዚአብሔር ፊት ቃል ኪዳን ገብተን ነገራችንን እንሰጣለን። ልባችንንም በእሱ ፊት እናፈሳለን። እሺ፣ ሽማግሌዎች ወደዚህ ትወጣላችሁ።
እኔን የሚገርመኝ እግዚአብሔር ነው። የፍቅሩ ብዛት እንዴት ድንቅ ነው። እኔን የሚገርመኝ እግዚአብሔር ነው። የፍቅሩ ብዛት እንዴት ድንቅ ነው። የከበረ ነገር ከእሱ ይፈልቃል። ተስፋ ያጣውን ሰው ሞገስ ያገኘዋል። ምስኪን መጻተኛ አባ ቤቴ ገባ፣ ነገሬን ቀየረው፣ ቀያየረው፣ ምህረቱ በዝቶ ባረከው፣ ባረከው። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ሕይወቴን ለወጠው፣ ለዋወጠው፣ ምህረቱ በዝቶ ባረከው፣ ባረከው። ህመሜን ከላዬ በፍቅሩ አከመው፣ የደከመ ሕይወቴን በቃሉ ፈወሰው። ፈጥኖ ተመለሰ የነፍሴ እርካታ፣ እስኪ ለጌታዬ ልቅረብ በምስጋና። ህመሜን ከላዬ በፍቅሩ አከመው፣ የደከመ ሕይወቴን በቃሉ ፈወሰው። ፈጥኖ ተመለሰ የነፍሴ ደስታ፣ እስኪ ለጌታዬ አምጡልኝ ምስጋና። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ነገሬን ቀየረው፣ ቀያየረው፣ ምህረቱ በዝቶ ባረከው፣ ባረከው። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ሕይወቴን ለወጠው፣ ለዋወጠው፣ ምህረቱ በዝቶ ባረከው፣ ባረከው። አይኖች ሲቀኑ ጌታ ወዳለበት ጠል ከላይ ወረደ አባቴ ካለበት። በትዝታ መኖር ጠፋ ከሕይወቴ፣ ፈጥኖ ሲሆንልኝ ሰማይ ረዳቴ። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ነገሬን ቀየረው፣ ቀያየረው፣ ምህረቱ በዝቶ ባረከው፣ ባረከው። ኢየሱስ ቤቴ ገባ፣ ቤቴ ገባ፣ አባ ቤቴ ገባ፣ ሕይወቴን ለወጠው፣ ለዋወጠው፣ ምህረቱ በዝቶ ባረከው፣ ባረከው። ብቻዬን ትቶኝ አልሄደም ጌታዬ፣ ጌታዬ፣ ለብቻዬ ትቶኝ አልሄደም ወዳጄ፣ ወዳጄ፣ ለአንድ አፍታ ትቶኝ አልሄደም ጌታዬ፣ ጌታዬ፣ ብቻዬን ትቶኝ አልሄደም ወዳጄ፣ ወዳጄ፣ ለአንድ አፍታ ትቶኝ አልሄደም ጌታዬ፣ ጌታዬ፣ ብቻዬን ትቶኝ አልሄደም ወዳጄ፣ ወዳጄ። ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣ ጌታዬ ባለውለታዬ፣